ሰላም ለኢትዮጵያ ይሁን። ቅድሚያ ከእግዚአብሔር ቃል አነባለሁ። ከዛ በኋላ ወደ ዋናው ሀሳባችን እንሄዳለን። ክብር ለእግዚአብሔር ይሁን። ጌታን በጣም እናመሰግናለን። እግዚአብሔር ይህንን ጊዜ ስለሰጠን። ከትንቢተ ዳንኤል ቦታ አነባለሁ። ማቅ ለብሼ በአመድ ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ። ወደ አምላኬ ወደ እግዚአብሔር ጸለይሁ፣ ተናዝዤም እንዲህ አልሁ። ጌታ ሆይ፣ ከሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ፣ ኃጢአትን ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል። ከትእዛዝህና ከፍርድህም ፈቀቅ ብለናል። በስምህ ለነገሥታቶቻችንና ለአለቆቻችን፣ በስምህ ለአባቶቻችን ለአገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም። ጌታ ሆይ፣ ጽድቅ ላንተ ነው። እንደ ዛሬው ለእኛ ለይሁዳ ሰዎችና በኢየሩሳሌም ለሚቀመጡ ለእስራኤል ሁሉ በቅርብና በሩቅ ላሉት አንተን በበደሉበት በበደላቸው ምክንያት በበተንህበት አገር ሁሉ የፊት እረፍት ነው። ጌታ ሆይ፣ በአንተ ላይ ኃጢአት ስለሰራን ለእኛና ለነገሥታቶቻችን፣ ለአለቆቻችን፣ ለአባቶቻችን የፊት እፍረት ነው። በእርሱ ላይ ምንም እንኳን ያመፅን ብንሆን በባሪያዎቹም በነቢያት እጅ በፊታችን ባኖረው በሕጉ እንሄድ ዘንድ የአምላካችንን የእግዚአብሔርን ቃል ምንም እንኳን ባንሰማ ጌታ ለአምላካችን ምሕረትና ይቅርታ ነው። አምላካችን እግዚአብሔር በሚሠራው ሥራ ሁሉ ጻድቅ ነውና እኛም ቃሉን አልሰማንምና፣ አሁንም ሕዝብህን ከግብፅ ምድር በበረታች እጅህ ያወጣህ እንደ ዛሬም ቀን ዝና ላንተ ያገኘህ ጌታ አምላካችን ሆይ፣ ኃጢአትን ሰርተናል፣ ክፋትንም አድርገናል። ጌታ ሆይ፣ ስለ ኃጢአታችን እና ስለ አባቶቻችን በደል ኢየሩሳሌምንና ሕዝብህ ብዙ በዙሪያችን ላሉ ሁሉ መሰደቢያ ሆነናል። እንደ ጽድቅህ ሁሉ ቁጣህና መዓትህ ከከተማ ከኢየሩሳሌም ከቅዱስ ተራራህ እንዲመለስ እንለምንሃለን። አሁንም አምላካችን ሆይ፣ የባሪያን ጸሎትና ልመናውን ስማ። ጌታ ሆይ፣ በፈረሰው በመቅደስ ላይ ስለ አንተ ስትል ፊትህን አብራ። አምላኬ ሆይ፣ በፊትህ የምንለምንህ ስለ ብዙ ምሕረትህ ነው እንጂ ስለ ጽድቃችን አይደለምና። ጆሮህን አዘንብለህ ስማን፣ ዓይንህን ገልጠህ ጥፋታችንንና ስምህ የተጠራበትን ከተማ ተመልከት። አቤቱ ስማ፣ አቤቱ ይቅር በል፣ አቤቱ አድምጥና አድርግ። አምላክ ሆይ፣ ስምህ በከተማና በሕዝብህ ላይ ተጠርቷልና ስለ ራስህ አትዘግይብን። አሜን። እግዚአብሔርን እናመሰግናለን። ይሄ ዳንኤል የጸለየው ጸሎት ነው። ይሄ የእኛን የዓለምን ጉዳይ በአሁኑ ጊዜ በዓለም የሚካሄደውን ሁኔታ ስለሚመለከት ነው ከዚህ ክፍል ያነበብኩት። ሌላው ለመግቢያ ያህል ስለ ህብረታችን ትንሽ መናገር እፈልጋለሁ። የኢትዮጵያ ፔንቴኮስታል አብያተ ክርስቲያናት ህብረት ቆየት ብሏል ከተመሰረተ ማለት ነው። በስደቱ ዘመን የነበረ ነው። ከስደቱ በኋላ በ1986 ዓመተ ምህረት በመንግስት እውቅና ያገኘና የተመዘገበ ህብረት ነው።
የብዙ ህብረቶችም አንድነት ነው። ብዙ የመንፈስ ቅዱስ አማኞች ወይንም ደግሞ እንደ ጥንቷ እንደ ሐዋርያት ቤተክርስቲያን የሚያምኑ ሁሉ ወደዚህ ህብረት ብዙዎች የሚሰበሰቡበት ህብረት ነው። ምክንያቱም አንድነት አለ፣ አስተምህሮ ተመሳሳይ ነው። በሐዋርያቶችና በነቢያቶች መሰረት ላይ የተመሰረተ ህብረት ነው። ስለዚህም ህብረታችን ብዙ የተመዘገቡ አባሎች ሲኖሩን ሌሎች ያልተመዘገቡ በብዛት በአስተምህሮ አንድነት ስላለን ከእኛ ጋር ህብረት አላቸው። እንደዚሁ ደግሞ በተባባሪም የዚህ የህብረቱ አባሎች ወደ 200 የሚሆኑ አሉን ማለት ነው፣ በብዛት አሉ። በዚህ አጋጣሚ ሌሎችንም ያልተመዘገቡትን ወደዚህ ህብረት በትምህርት ተመሳሳይ ስለሆነን እንድትመዘገቡ ጥሪ አደርግላቸዋለሁ። ዓላማው የጴንጤቆስጤን አስተምህሮ ማስተማር ነው። ሰዎች እንዲያገኙ ማድረግ ነው። ሌላው እርስ በርስ በአንድነት ለጌታ ስራ መቆም ነው። የጌታን ስራ መስራት ነው። በተለይ በአሁኑ ጊዜ ይሄ የጴንጤቆስጤ ትምህርት፣ የመንፈስ ቅዱስ ትምህርት በየቤተ ክርስቲያኑ ብዙም ሲካሄድ አይታይም። ይህንን እንዲካሄድ እኛ ግፊት እናደርጋለን ወይንም ደግሞ እናስተምራለን። ቀደም ብሎ ብዙ የተካሄደ ነው። በሀገራችን ላይ በመንፈስ ቅዱስ ስለመጠመቅ፣ በመንፈስ ቅዱስ ስለመሞላት ትምህርት ይሰጥ ነበር በኃይል። በአሁኑ ጊዜ በብዙ ቤተክርስቲያኖች እንደዛ አይነት ያለ አይመስለኝም። ግን በእኛ ህብረት ይህንን በግልጽ እናስተምራለን። ሌሎች የጴንጤቆስጤ አማኞች አሉ፣ ነባሮች አሉ። ስለዚህም በሀገራችን ላይ ብዙ ስራ የሰሩ አሉ። እነዚህ እያስተማሩ ነው በግልጽ ማለት ነው። እኛም በግልጽ ይህን ትምህርት እናስተምራለን። ይሄን በዚህ እምነት ላይ የተመሰረታችሁ ወደ እኛ ህብረት እንድትገቡ ጥሪ አደርግላችኋለሁ። ስለዚህ አበረታታችኋለሁ ማለት ነው። በሌላው በሀገራችን ላይ እየተካሄደ ያለው እንቅስቃሴ መልካም ነው። ግን ይህን ትምህርት ቢያስተምሩ እግረ መንገዳቸውን ጥሩ ነበረ። ሰዎች በመንፈስ ቅዱስ እንዲሞሉ ትምህርት ቢሰጡ፣ በመንፈስ ቅዱስ እንዲጠመቁ ትምህርት ቢሰጡ በጣም ቆንጆ ነበረ። ይህንን ምናልባት በቀጣይ ያደርጉ ይሆናል። ግን እየተካሄደ ያለው የነፍሳት መዳን፣ ፈውስና ድንቅ ታምራት በሀገራችን ላይ እየተካሄደ ያለውን እኛ የፔንቴኮስታል አማኞች ወይንም ህብረቱ እንደግፋለን ማለት ነው። አንዳንድ ችግር፣ የአካሄድ ችግር ሊኖር ስለሚችል ያን ያካሄድ በአገልግሎታቸው ላይ የአካሄድ ችግር ሊኖር ስለሚችል ያ ደግሞ ሊታረም የሚችለው በፍቅር ቀረብ ብለን ስንነግራቸው ነው፣ ስንመክራቸው ነው። በርቀት ዝም ብሎ በማውገዝ እና በመቃወም የሚሆን ነገር የለም ብለን እናምናለን። ስለዚህም እኛ የሚካሄደውን ሁሉ የነቢያቶችን፣ የሐዋርያቶችን፣ የሌሎችን ፈውስ፣ የሚካሄደውን ፈውስ ሁሉ ድንቅና ታምራት በሀገራችን ላይ የጸሎት መልስ ነው እንላለን፣ እንደግፋለን። የአስተምህሮ የአካሄድ ስህተት ሊኖረው ስለሚችል ይህንን የአካሄድ ስህተት ማስተማር ነው፣ መምከር ነው ከኛ የሚጠበቀው ማለት ነው። ቆየት ያላችሁ ወገኖች ይህንን ልታደርጉ ይገባል ብዬ አስባለሁ። በሁሉም እግዚአብሔርን በጣም እናመሰግናለን። ይሄ ሁሉ እየተካሄደ ያለው የጸሎት መልስ ነው ብለን እናምናለን። የጸሎት መልስ ነው። በብዙ ስደትና መከራ ነው ቤተክርስቲያን ያለፈችው። በአሁኑ ጊዜ እየተካሄደ ያለው ይሄ የወንጌል አገልግሎት፣ የቤተክርስቲያን አገልግሎት ወደኋላ መለስ ብለን ያሳለፍነውን ታሪክ ስናይ እጅግ አድርገን ጌታን እናመሰግነዋለን። ይህ ይሆናል ብለንም አልጠበቅንም። እግዚአብሔር ግን ታማኝ ነው፣ የተናገረውን ፈጽሟል፣ አድርጓል። በየአደባባዩ ወንጌል ትሰብካላችሁ፣ አሳልፌ እሰጣችኋለሁ ብሎ ጌታ ተናግሮ ነበር። ይህንን አድርጓል። እግዚአብሔርን በጣም እናመሰግነዋለን። ይህንን ጌታ አድርጎልናል። በየአደባባዩ ወንጌል እየተሰበከ ነው። ጌታ የተናገረውን አደረገ፣ የተናገረውን ፈጸመ። ለዚህ እኛ ምስክሮች ነን። ብዙ ጊዜ እግዚአብሔር በስደቱ ተናግሮን ነበርና ይህንን እግዚአብሔር አድርጎልናል። እግዚአብሔርን በጣም እናመሰግናለን። ከዚህም በላይ አገር እንኳን የሚመሩ እግዚአብሔርን የሚፈሩ ሰዎች ነው የተሰጡን። ይህም ደግሞ የጸሎት መልስ ነው። ስለዚህም እግዚአብሔርን እናመሰግነዋለን። ወደ ዋናው ሀሳቤ እመለሳለሁ። ዋናው ሀሳቤ ዛሬ ይህንን መግለጫ ወይንም ደግሞ ይህንን ጽሑፍ ለማንበብ ያሰብንበት ዋናው ዓላማ ባጋጠመን የኮሮና ወረርሽኝ ምክንያት ብዙዎች የወንጌል አገልጋዮች ቤት በመቀመጣቸው ተርበዋል፣ ተቸግረዋል። እነዚህ የተቸገሩትን እናስብ በሚል ርዕስ ነው ይህንን ሀሳብ ለማቅረብ ወይም ጥሪ ለማድረግ ያሰብነው ማለት ነው ህብረቱ። ይህንን ባጭር አቀርበዋለሁ። የወንጌል አማኞች በሀገራችን በደርግ የኮሚኒስት ስርዓት ብዙ ስቃይና ስደት ሞትም የደረሰባቸው ሲሆን እውነተኛው አማኞች አብዛኞቹ በእምነታቸው ጸንተው በደረሰባቸው መከራ ሁሉ ችግሩን አልፈዋል። አሁን እግዚአብሔር ምስጋና ይድረሰው እና የሃይማኖት እምነትና ነጻነት አለን። በአሁኑ ጊዜ ካለፈው መጋቢት 2012 ዓ.ም ጀምሮ በሀገራችን በዓለምም ሁሉ አስቸጋሪ ጊዜ እየሆነ ነው። በመጨረሻው ዘመን ላይ ነን ማለት ይቻላል። ማቴዎስ 24 እየሆነ ነው። ብዙ ፍርሃት፣ ውድቀት እየደረሰብን ነው። እየፈራንም ነው። ሕዝባችን በፍርሃት ላይ ነው ያለው። ይህም ሊሆን ግን ግድ ነው። ለምን ቢባል ማቴዎስ 24 እየተፈጸመ ነው ያለው። ይህንን ክፉ ነገር ያመጣብን ሰይጣን ነው። የሰይጣን ስራ ሲሆን ሊያጠፋን ያመጣብን መሆኑ ነው። በዓለም ሊቃውንት ዘንድም መድኃኒት አልተገኘለትም። በእኛ እምነት መድኃኒት አለ። ይኸውም መድኃኒት አለ። በእኛ እምነት እንደ እግዚአብሔር ቃል መድኃኒት አለ። መድኃኒት አልተገኘም። ቀደም ብሎ ሁላችንም እንደምናውቀው የሚያሸብር በሽታ ነበር፣ ኤድስ። መድኃኒት አልተገኘለትም። በየጊዜው የተለያዩ በሽታዎች ሲከሰቱ እናያለን። ስማቸውን እንኳን ለይተን ለማወቅ እስኪሳነን ድረስ በሽታዎች በተለያየ አቅጣጫ እየተከሰቱ ነው። ይህ የመጨረሻው ዘመን ምልክት ነው። ማቴዎስ 24 ነው እየሆነ ያለ ማለት ነው። ሊሆን ግን ግድ ነው። ጌታ የተናገረው ይሆናል። ሐዋርያቶቹ ጌታን የመምጣት ምልክቱ ምንድን ነው ብለው ጠይቀውት ነበር። የሚሆነውን ጌታ ለደቀ መዛሙርቱ ነግሯቸዋል። በመጨረሻ ዘመን ላይ ማለት ነው። መንግስት በመንግስት ላይ ይነሳል፣ ህዝብ በህዝብ ላይ ይነሳል። በምድር ላይ ረሃብ ይሆናል፣ የምድር መናወጥ ይሆናል፣ የምድር መንቀጥቀጥ ይሆናል፣ ጦርነት ይሆናል፣ ቸነፈር ይሆናል። እያየን ያለነው ቸነፈር ነው። ቸነፈር የበሽታ አይነት ነው። ይህንን ጠላት ነው እየሰራ ያለው። ጠላት ሊሰራ ያለውን ነው በመጨረሻ ዘመን ጌታ የተናገረውና ይሄ እየሆነ ነው ያለው። መድኃኒት አለ። ይኸውም ንስሐ ነው። ንስሐ ነው። ባስቆጣ ነው በፈጣሪያችን በእግዚአብሔር ፊት የዓለም መሪዎች፣ የዓለም ሕዝቦች ሁሉ መውደቅና ይቅርታ መጠየቅ አለባቸው። ሁላችንም በድለናል። ይህን ካደረግን እየታወክን ያለ ነው፣ እየተረበሽን ያለ ነው። መጠለያ አለ፣ መድኃኒት አለ። ኢየሱስ ክርስቶስ ነው። እርሱ የጌታዎች ጌታ ነው። እርሱ ጋር መፍትሄ አለ። እኔ አምናለሁ ወይንም ደግሞ ብዙዎቻችን እንደምናምነው እግዚአብሔር በክፉ አይፈትንም። እግዚአብሔር በወረርሽኝ አይመታንም። ሁል ጊዜም እግዚአብሔር ፍቅር ነው፣ ታጋሽ ነው። እግዚአብሔር ባይታገሰን ሁላችንም አንገኝም ነበር። ከምሕረቱ የተነሳ፣ ከታጋሽነቱ የተነሳ፣ ከታላቅ ፍቅሩ የተነሳ ሁላችንም በጸጋው አለን። እግዚአብሔር ታጋሽ ነው፣ ኤልሻዳይ ነው፣ ይቅር ባይ ነው፣ በፍቅር የተሞላ ነው። ዓይኖቹ ሁሌም ፍቅር ናቸው። በፍቅር የተሞላ ጌታ ነው። በፍቅር ነው የሚያየን። እየበደልነው እያሳዘንነው በፍቅር ነው የሚያየን። ጠላት ግን ያመጣብናል። ጠላት ያመጣብንን ነገር እግዚአብሔር ሊያስተምረን ስለሚፈልግ፣ ስለሚወደን፣ ሊያስተካክለን ስለሚፈልግ ዝም ሊለን ይችላል። አሁን እየሆነ ያለው ነገር ይሄ ነው። እግዚአብሔር እንድንስተካከል ይፈልጋል። ንስሐ እንድንገባ ይፈልጋል። በፊቱ እንድንወድቅ ይፈልጋል። ይቅርታ እንድንጠይቀው ይፈልጋል። ይህንን ደግሞ በቅድሚያ በአንደኛ ደረጃ የዓለም መሪዎች ማድረግ አለባቸው። የዓለም መሪዎች ሁል ጊዜ ችግር ሲመጣ የዓለም መሪዎች ይህን ምዕራባውያኖች ያደርጋሉ። በአንድ ወቅት የኒውዮርክ እነዛ መንታ ፎቆች በተመቱ ጊዜ አስታውሳለሁ። ቢሊ ግራሃም፣ ያኔ ዶክተር ቢሊ ግራሃም ነበሩ። የአሜሪካ መሪዎች፣ የእንግሊዝ መሪዎች፣ የአውሮፓ መሪዎች በጠቅላላ በአንድነት በኒውዮርክ በነጩ ቤተ መንግስት ተንበርክከው ወደ እግዚአብሔር ሲጸልዩ በዓይኔ አይቻለሁ። ያኔ እኔ ለንደን ነበርኩ፣ አይቻለሁ። አሁንም የጣሊያኑ መሪ ምን አለ? በሰው ደረጃ ልናደርግ የሚገባን አድርገናል፣ ከአቅማችን በላይ ነው፣ እግዚአብሔር ነው ይህን የሚችለው አለ። ይህንን ነው እግዚአብሔር የሚፈልገው። እግዚአብሔር አንተ ትችላለህ እንድንለው ይፈልጋል። ሌሎችም የዓለም መሪዎች ይህን ማድረግ አለባቸው። መልእክታችን ለዓለም ሕዝብ፣ ለዓለም መሪዎች ነው። በአንደኛነት ለዓለም መሪዎች ነው። ቀጥሎ ለሕዝቡ ነው። እግዚአብሔርን አስቆጥተነዋል። እግዚአብሔርን በድለነዋል። በዚህም እንኳን በሀገራችን በብዙ አቅጣጫ እግዚአብሔርን በድለነዋል። እግዚአብሔር እንዳለ ረስተነዋል። የአምልኮ መልክ አለን፣ እግዚአብሔር እንላለን፣ ግን ስራችን በጠቅላላው ከእግዚአብሔር ብዙ ርቀናል። በራሳችን መንገድ ላይ ነው ያለነው። በጨለማ ውስጥ ነው ያለነው። ሳናውቅ እኛ ጠላት እየተጠቀመብን ነው። ሰይጣን የእግዚአብሔር ጠላት የሆነው፣ ሰይጣን የእግዚአብሔር ጠላት የሆነው እየተጠቀመብን ነው። ለምን ይጠቀምብን? መንቃት አለብን ወገኖቼ፣ መንቃት አለብን። እግዚአብሔር ይጠቀምብን። ምናልባት አንዳንዶቻችሁ እያወቃችሁ ባለማወቅም ለጠላት መሳሪያ ሆናችኋል ማለት ይቻላል። ክፉ ነገሮች እየተካሄዱ ነው። በዚህ ከተማ እንኳን እግዚአብሔር የሚያስቆጡ ነገሮች እየተካሄዱ ነው። በዚህ ከተማ እንኳን፣ በዚህ በቦሌ area ብዙ የሚወራ ነገር አለ። ይሄ የወንድ ከወንድ ጋር ግንኙነት እዚህ ሀገራችን ውስጥ በብዛት ገብቷል። ምዕራባውያኖች ያመጡብን ጣጣ ነው ማለት ነው። እኛ ኢትዮጵያውያኖች እንደዚህ አይነት ጨዋ ህዝቦች ነን። እግዚአብሔርን የምንፈራ ህዝቦች ነን። የኢትዮጵያ ህዝብ ፈሪሃ እግዚአብሔር ያለው ህዝብ ነው። ግን አሁን እየተበላሸ ነው። እንመለስ ወደ እግዚአብሔር። መፍትሄው ያለው እግዚአብሔር ጋር ነው ወገኖች። እንመለስ ወደ እግዚአብሔር። መፍትሄው እግዚአብሔር ጋር ነው ያለው። እሺ ካልነው ጌታን፣ ከታዘዝነው እግዚአብሔር ያስበናል። እግዚአብሔር ይቅር ይለናል። ሁላችንም ተጨንቀናል። ሰዎች ነን። እኛም ክርስቲያኖች፣ ክርስቲያኑም ክርስቲያን ያልሆነም ሁሉ ለምን ጨካኝ የሆነ ነገር ነው የመጣው። ሰውን የማይለይ፣ ፋታ ጊዜ የማይሰጥ በሽታ ነው በዓለም ላይ የተሰራጨው ማለት ነው። እንደውም እግዚአብሔርን በጣም እናመሰግናለን። እኛ ተጠብቀናል። ምናልባት እኛ ጋር የደረሰው ወረርሽኝ ኃይለኛ ላይሆን ይችላል ብዬ አስባለሁ። ገዳይ ላይሆን ይችላል ብዬ አስባለሁ። እግዚአብሔር ተጠንቅቆልናል። የውጭውን ዓለም ሁላችንም እንደምናውቀው ብዙ ህዝቦች አልቀዋል። ብዙዎች አልቀዋል። እግዚአብሔር ያስበን። ኢትዮጵያን እግዚአብሔር ያስባት። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለው ያ ጊዜ አሁን እንዲሆንልን እንጸልያለን። ወገኖቼ እንጸልያለን። አሁን እንዲሆን፣ ቃሉ አሁን እንዲፈጸም፣ እውነት እንዲሆን በእግዚአብሔር ፊት መውደቅ አስፈላጊ ነው። እግዚአብሔርን ይቅርታ መጠየቅ በጣም አስፈላጊ ነው። መውደቅና ይቅርታ መጠየቅ አለብን። ይህንን ካደረግን ያወከን ኮሮና የኢትዮጵያ የእኛ ችግር ኮሮና ብቻ አይደለም፣ ሌላም ችግር አለብን። ለዚህ ሁሉ ግን መፍትሄ ሰጪ አምላካችን ሕያው ነው። እኛ የምናመልከው ጌታ፣ እኛ የምንከተለው ጌታ እርሱ ሕያው ነው። አይጥለንም፣ አይተወንም። ከዚህም የተነሳ ነገሮች በጣም የከረሩ አይደሉም እየተካሄዱ ያሉት፣ ግን በጣም ጥንቃቄ ማድረግ እንዳለብን እኛም በቤተ ክርስቲያን ደረጃ መናገር እንፈልጋለን። በመንግስት በኩል ብዙ ድካም እየተደከመ ነው። የጤና ባለሙያዎች ብዙ ራሳቸውን እየሰጡ ነው። አንዳንዶች በዚህ እየተያዙም ነው፣ ለእኛ ሲሉ፣ እኛን ለማዳን ሲሉ። በመንግስትም በኩል እንደዚህ እየተካሄደ ነው ያለው። ልንሰማቸው ይገባል። የሚሉንን መስማት አለብን። ይሄ አንዱ ነው። እኛ ልናደርግ የሚገባን አለ፣ እግዚአብሔር ደግሞ የሚያደርገው አለ ማለት ነው። እግዚአብሔር ከአቅማችን በላይ የሆነውን፣ ከኛ አስተሳሰብ በላይ የሆነውን እግዚአብሔር በግልም ይጠብቀናል፣ በሀገር ደረጃም ይጠብቀናል። ግን እንደገና እኛን ልናደርገው የሚገባን ምንድን ነው? መንግስት የሚሰጠን፣ ከጤና ባለሙያዎች የሚሰጠንን ምክር ሁሉ ተግባራዊ እናደርግ። እንደምናየው ሰው አይሰማም፣ አይሰማም። መታዘዝ አለብን ራሳችንን ለማዳን። ሌላው በጣም አስፈላጊ ልናደርግ የሚገባን በእግዚአብሔር መታመን ነው። ይሄ ትልቅ ነገር ነው። በእግዚአብሔር መታመን፣ በእግዚአብሔር መደገፍ፣ እግዚአብሔር ይችላል ማለት በአፍ ብቻ አይደለም። በእግዚአብሔር ቃል ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እሱም ስለ መጨረሻው ዘመን ነው የሚናገረውና ሰዎች በመጨረሻው ዘመን የአምልኮ መልክ አላቸው ይላል፣ ኃይሉን ግን ክደዋል ይላል። እግዚአብሔር እኮ ይላሉ፣ እግዚአብሔር ይጠራሉ፣ እግዚአብሔርን ያመልኩታል፣ ግን በትክክል እንደ ቃሉ አይሄዱም። ይህንን ነው ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍለት ኃይሉን የካዱ ይላል። የእግዚአብሔርን ኃይል፣ እግዚአብሔር እንደሚሰራ ማመን ያስፈልጋል። ማመን፣ በእግዚአብሔር መታመን በጣም አስፈላጊ ነው፣ እጅግ አስፈላጊ ነው። መፍትሄው ደግሞ ይሄው ነው። ቀደም ብዬ እንደተናገርኩት መፍትሄውም ይሄው ነው። ከወንጌላችን አንድ ክፍል ልጥቀስ። ኢየሱስ መቶ አለቃውን ሂድ እንዳመንህ ይሁንልህ አለው። በማቴዎስ ወንጌል 8 ላይ ነው ያለው። በዚያች ሰዓት ይላል የመቶ አለቃው ልጅ ተፈወሰ ይላል። መቶ አለቃውን ሂድ እንዳመንህ ይሁንልህ። እምነት ያስፈልጋል። በእግዚአብሔር መደገፍ ያስፈልጋል። እግዚአብሔር ይችላል ማለት ያስፈልጋል። ይችላል እሱ። ኮሮና ሰይጣን ሁሌም አሁን ብቻ አይደለም፣ በብዙ አቅጣጫ በሀገራችን ላይ የተለያየ ጊዜ ችግር ደርሶብናል። አለቀልን ስንል እግዚአብሔር ይደርስልናል። ሰይጣን ነው ይህን የሚያመጣብን፣ ሁከትን የሚያመጣ፣ ችግርን የሚያመጣ ሰይጣን ነው። ሰይጣን ያመጣብንን መጥፎ ነገር እግዚአብሔር ለመልካም ይለውጠዋል። ለመልካም ነገር ለውጦት ብዙ ጊዜ አይቻለሁ። ብዙ ጊዜ አይቻለሁ። እንደዚህ አይነት እግዚአብሔር ነው ያለን እኛ ኢትዮጵያውያን ማለት ነው። ስለዚህ በእግዚአብሔር መታመን በጣም አስፈላጊ ነው። እንታመን ነው፣ በሱ እንደገፍ ነው፣ እንጠለል በሱ ጥላ ውስጥ መጠለያ ውስጥ እንግባ። ክፉ አያገኘንም። ወገኖቼ ክፉ አያገኛችሁም። የሃይማኖት ጉዳይ አይደለም እያልኩ ያለሁት። ኢየሱስ ክርስቶስ መጠለያ ነው፣ መሸሸጊያ ነው። ጠላት ያመጣብን ነገር አያገኘንም። ወደ እሱ ከተሸሸግን፣ ወደ እሱ ከተጠጋን፣ እሱ ሕያው ነው። ዛሬም ዛሬም ይሰራል። እሱ የኢትዮጵያ አምላክ ነው። በዚህ ባጋጠመን ኮሮና ወረርሽኝ ምክንያት አብዛኞቻችን በየቤታችን እንድንሆን በመንግስት ተደርጓል። ይኸውም እኛ በወረርሽኙ ችግር እንዳይደርስብን ወይም ደግሞ እንዳንሞት ታስቦ ነው። መንግስት ለእኛ አስቦ እንዳንሞት፣ እነሱ እየሞቱ ነው። ጤና ባለሙያዎች ብዙዎች እየተጎዱ ነው። እየሰማችሁ ነው። እኛ እንዳንሞት እነሱ ለእኛ እየሰሩ ነው። ስለዚህ የሚሉንን መስማት አለብን ለማለት ፈልጌ ነው። እኛ እንዳንሞት ነው እየሰሩ ያሉት።
ይህንን እንዴት መስማት ያቅተናል? ይህን እንዴት ተግባራዊ ማድረግ ያቅተናል? ወገኖቼ፣ ከዚህ የተነሳ አብዛኛው ሕዝባችን እየተቸገረና እየተራበ ነው። መንግስታችንና አንዳንድ በጎ አድራጊዎች በሚቻል ሁሉ እያደረጉና እየረዱ ነው። መልካም ነገር እየሆነ ነው። በዚህ በሚያስጨንቅ ሁኔታ ሰዎችም እኮ ወደ እግዚአብሔር እየተመለሱ ነው። ይህንንም ደግሞ ማንሳት አለብን። ሰዎች ሲጨነቁ ወደ እግዚአብሔር ነው የሚመጡት። የራሳቸው ሙከራ የሞከሩና ሳይሆንላቸው ሲቀር ወደ እግዚአብሔር ነው የሚመጡት። ይህ ቆንጆ ነው፣ ጥሩ ነው። የተጨነቁ ሁሉ ወደ እግዚአብሔር እንዲመለሱ የእግዚአብሔር ሐሳብ ነው። ዝም ያለው እግዚአብሔር ለዚህ ይሆን? እንዲመለሱለት ፈልጎ ይሆን? እንድንመለስለት ፈልጎ ይሆን? አዎ፣ ወደ እሱ እንድንመለስለት። እግዚአብሔር ለሰዎች ዋጋ ከፍሏል። ለሰው ልጆች ሁሉ እግዚአብሔር ዋጋ ከፍሏል። የተከፈለው ዋጋ ብር ወይንም ወርቅ አይደለም፣ ክቡር የክርስቶስ ደም ነው። እግዚአብሔር በልጁ ደም ነው የዋጀን። ክቡር የኢየሱስ ክርስቶስ ደም ፈሶልናል። ዋጋ ተከፍሎልናል ማለት ነው። እግዚአብሔር ይፈልገናል ማለት የእሱ እንድንሆንለት ይፈልጋል። በዚህ ምድርም እንኳን ሆነን ደስ ብሎ እንድንኖር ይፈልጋል። ጠላት ክፉ እንዳያገኘን ይፈልጋል። በኋላ ደግሞ ለዘላለም ከእሱ ጋር እንድንኖር ይፈልጋል። ከእሱ ጋር እንድንሆን ይፈልጋል። ወገኖቼ ትሰሙኛላችሁ? ሰይጣን የእግዚአብሔር ጠላት ነው፣ የሰውም ጠላት ነው። ሰይጣን ለራሱ ይሰራል፣ ተፈርዶበታል። ብቻውን ወደ ገሃነመ እሳት መሄድ አይፈልግም። ብዙ ሰዎችን ይዞ መሄድ ይፈልጋል። እግዚአብሔር ለራሱ ደግሞ ይፈልጋል። ሰይጣንም በስራ ላይ ነው፣ ይሰራል። ሰዎችን ለራሱ እያዘጋጀ ነው፣ ለገሃነመ እሳት፣ ለዘላለም ጥፋት፣ ለዘላለም ሞት። እግዚአብሔርም በስራ ላይ ነው። እግዚአብሔር ለሰይጣን ለምን ስልጣን ሰጠው? አንዳንድ ሰዎች ያነሳሉ ይሄን። እግዚአብሔር ለሰይጣን ለምን ስልጣን ሰጠው? ይህ ክፉ ነገር ሁሉ እግዚአብሔር ካለ ለምን ይካሄዳል ብሎ ሰዎች ያነሳሉ። በዓለም ላይ ክፉ ነገር ሁሉ ለምን ይካሄዳል? ጦርነት ለምን ይካሄዳል? እልቂት ለምን ይካሄዳል? ብዙ ክፉ ነገሮች ለምን ይካሄዳሉ ብሎ ያነሳሉ። ያላወቁት ነገር ምንድን ነው? ሰይጣን የጨለማው ዓለም ገዢ ነው። እግዚአብሔር ከሱ በላይ ነው። ዓለማትን ሁሉ የፈጠረ እግዚአብሔር ነው። በፍጥረታት ላይ ሁሉ ባለስልጣን እግዚአብሔር ነው። ሆኖም ግን መጥፎ ነገር ከሌለ መልካም ነገር መኖሩን እንዴት ማወቅ እንችላለን? ከመጥፎ ነገር ሰዎች ወደ መልካም ነገር እንዲመለሱ ስለፈለገ እግዚአብሔር ክፉ ነገር አስቀምጧል። ያም ጨለማ ነው። ከጨለማ ወደ ብርሃን ሰዎች እንዲመጡ ይፈልጋል። ብርሃን ወደ ሆነ ወደ እግዚአብሔር ሰዎች እንዲመለሱ ይፈልጋል። ከእሱ ጋር እንዲሆኑ ይፈልጋል። ከዚህም የተነሳ ሰይጣን ሲሰራ እግዚአብሔር ለምን ዝም አለ ለሚለው ጥያቄ ይሄ የሰው ፈቃድ ነው። ከወደድን ከእግዚአብሔር ጋር መሆን እንችላለን። ካልፈለግንም በራሳችን መንገድ በሰይጣን መንገድ መሆን እንችላለን። ማቴዎስ ወንጌል ምዕራፍ 7 ላይ ሁለት መንገዶች አሉ። አንዱ ሰፊ፣ ሌላው በጣም ጠባብ። ወደ ሕይወት የምትወስደው መንገድ ጠባብ ነች አለ ጌታ ኢየሱስ ሲያስተምር። ወደ ጥፋት የሚወስደው መንገድ ሰፊ ነው፣ ብዙዎች በዛ ይሄዳሉ። ወደ ሕይወት የሚወስደው መንገድ በጣም ቀጭን ነው፣ አስቸጋሪ ነው። የሚያገኟትም ጥቂቶች ናቸው አለ ጌታ ሲያስተምር። ጥቂቶች ናቸው። ይችን መንገድ የሚያገኙ ጥቂቶች ናቸው። ይህች መንገድ መሪ አላት፣ ጌታ ኢየሱስ ክርስቶስ ነው። ይህች መንገድ መሪ አላት፣ እግዚአብሔር ነው። ሰፊው መንገድ መሪ አለው፣ ዲያብሎስ ነው፣ ወይንም ደግሞ የወደቀው ሰይጣን ነው። ስለዚህ ምርጫው የኛ እንዲሆን ነው እግዚአብሔር የተወው። መርጠን ከፈለግን ከእሱ ጋር እንሆናለን፣ ካልፈለግን በራሳችን መንገድ በጨለማ መሄድ እንችላለን። ይሄ ምርጫ ተሰጥቶናል። ዛሬ እግዚአብሔር እጁን ዘርግቶ ሰዎች ሁሉ ወደ እሱ እንዲመጡለት ይፈልጋል። ከዚህ ካጋጠመን ጭንቀት፣ ከዚህ ከወረርሽኝ ሊያድነን እግዚአብሔር እጁን ዘርግቶ ኑ ወደ እኔ ይላል። ኑ ወደ እኔ ይላል፣ ይጠራናል። ተመለሱ ወገኖቼ ወደ እግዚአብሔር፣ በንስሐ ወደ እግዚአብሔር ተመለሱ። እግዚአብሔር ይቅር ባይ ነው። እግዚአብሔር መሐሪ ነው።
እግዚአብሔር ፍቅር ነው። እኔ እንደዚህ ነው እግዚአብሔር የማውቀው፣ እርሱ ፍቅር ነው። ክብር ለእግዚአብሔር ይሁን። ወገኖቼ፣ ቀደም ብዬ እንዳነበብኩት አንድ በሚቻል ሁሉ እያደረጉና እየረዱ ነው ብያቸዋለሁ። የተቸገሩትን ሁሉ መንግስትም በጎ አድራጊዎችም መልካም ሰዎች ሁሉ ያላቸውን ሁሉ እያደረጉ ነው። በጣም ደስ ይላል። እኛ ኢትዮጵያውያኖች እንደዚህ አይነት ችግር ሲያጋጥመን፣ በሀገር ደረጃም ሲያጋጥመን መተባበር ልምዳችን ነው፣ ባህላችን ነው። ከዚህ የተነሳ ያለው የሌለውን እየረዳ ነው። በጣም ደስ ይላል። እናንተ ያላችሁ እያካፈላችሁ ያላችሁ እግዚአብሔር ይባርካችሁ። መስጠት ውስጥ በረከት አለ። በመስጠት ውስጥ በረከት አለ። የዚህ በረከት ተካፋይ ትሆናላችሁ ማለት ነው። ያላችሁን እየሰጣችሁ ያላችሁ፣ እያካፈላችሁ ያላችሁ። ይሄ ደግሞ ከጠቅላይ ሚኒስትራችን ነው የጀመረው። እሳቸው ናቸው የጀመሩት። እግዚአብሔር ይባርካቸው። ይሁን እንጂ አዳምጡኝ። ይሁን እንጂ አንድ ያልታየ ጉዳይ አለ። አንድ ያልታየ ጉዳይ አለ። ይኸውም የቤተ ክርስቲያን አገልጋዮች ጉዳይ ነው። በእኛ በኩል ልናደርግ የሚገባንን ብንሞክርም ጉዳዩ ከአቅም በላይ ሆኗል። ብዙዎች የወንጌል አገልጋዮች ቤት በመቀመጣቸው ተርበዋል፣ ተቸግረዋል። ያላቸውን እየሸጡ እየተቸገሩ ነው ያሉት። በዚህ ላይ ነው ጥሪ ማድረግ የምንፈልገው። እነዚህ አገልጋዮች ተቸግሬያለሁ ብለው ወጥተው ለመናገር አይችሉም። ወንጌል ስራን ሲሰብኩ የነበሩ ናቸው። ለብዙዎች በረከት ሲሆኑ የነበሩ ናቸው። ዛሬም ወንጌል ይሰብካሉ እኮ። ዛሬም እኮ በዚህ በመከራ በአስጨናቂ ጊዜ ወንጌል እየሰበኩ ነው። ግን ተርበዋል፣ የላቸው። ወንጌል ነው ያለን። እኛ በተለይ የጴንጤቆስጤ አማኞች ብዙ ወጣቶች በየመንደሩ ድንኳን እየተከሉ የሚያገለግሉ ናቸው። ቀለባቸውንም ከወንጌል እያገኙ እስካሁን ሲበሉ የነበሩ ናቸው። የራሳቸው የሆነ ነገር ያላቸው፣ ርስታቸው እግዚአብሔር ነው። ከዚህ የተነሳ ተቸግረዋል። በጎ አድራጊዎችም አላዩአቸውም፣ መንግስትም አላያቸውም። እነማን ናቸው ልትሉኝ ትችላላችሁ። በእኛ በህብረታችንም አካባቢ ያሉ ሌሎችም ደግሞ ወጣቶች ብዙዎች የምናውቃቸው እየደወሉ ይጠይቁናል። ከአቅማችን በላይ ስለሆነ ነው ጥሪ የምናቀርበው። ሊረዱ ይገባል። የአምልኮ ቤት ኪራይም የሚከፍሉት በማጣታቸው ዘግተዋል፣ እየዘጉም ነው። የእግዚአብሔር ቃል ልናደርግ እንዲገባን እንዲህ ይለናል። የእግዚአብሔር ቃል እንደዚህ ይለናል። አዳምጡኝ። በገላትያ ምዕራፍ 2 ቁጥር 10 ላይ የተቸገሩትን እናስብ ዘንድ ብቻ ለምኑ፣ ይህንንም ደግሞ ላደርግ ተጋሁ ይላል ሐዋርያው ጳውሎስ። ይህንን እኛም በምንችለው ሁሉ ልንረዳና ልንፈጽም ይገባናል። ወገኖች፣ እግዚአብሔርን የምትወዱ ይህን ልትፈጽሙ ይገባል። ይህን ልታደርጉ ይገባል። እነማን ናቸው ለሚለው እኛ እናቀርብላቸዋለን፣ ወይም ደግሞ ሂሳብ ከፍተናል። በዚህ ሂሳብ ቁጥር አስገቡ። ይህንን የተቸገሩትን እያጠናን እንሰጣቸዋለን። እስካሁንም በምንችለው ሁሉ እያደረግን ያለ ነው። ስለሆነም የሚቻለንን ሁሉ እንድናደርግ የባንክ ሂሳብ በሁለት ባንኮች ከፍተናል። አንደኛው ብርሃን ባንክ share company ነው፣ ቦሌ branch፣ አዲስ አበባ ኢትዮጵያ ብላችሁ እዚህ አገር ውስጥም ከሀገር ውስጥ ውጭ ልትረዱን ትችላላችሁ። በዚህ መልኩ ለመርዳት ትችላላችሁ ማለት ነው። ልድገመው። አንደኛ በብርሃን ባንክ፣ ብርሃን ባንክ share company፣ ቦሌ branch፣ አዲስ አበባ ኢትዮጵያ።
የሚገባበት ሂሳብ ግን Ethiopian Pentecostal Churches Fellowship ብላችሁ ማስገባት ትችላላችሁ። Saving number አለን፣ 10000 17 99 21 11፣ በዚህ ማስገባት ትችላላችሁ። ሁለተኛው Cooperative Bank of Oromia ይላል፣ share company ነው። ይህም ቦሌ branch ነው የሚገኘው፣ አዲስ አበባ። ይህም የሚገባው በ Ethiopian Pentecostal Churches Fellowship በሚለው ሂሳብ ነው። የቁጠባ ሂሳብ ወይም saving account number ይላል፣ 4 1 ብሎ 140 140 85 64 67 38፣ በዚህ ማስገባት ትችላላችሁ። መጨረሻ ላይ ልንለው የሚገባን ጉዳይ አለን። አገራችን እያደገች ነው። እግዚአብሔርን በጣም እናመሰግናለን። እያደገች ነው። ጠላትም እየተቋቋመን ነው። ግን በዚህ ሁኔታ ሁሉ ጠላትም እየተቋቋመን፣ በዚህ ሁኔታ ሁሉ እያደገች ላለች ሀገራችን በስራ ለተሰለፉ፣ ሌት ተቀን ለሚደክሙ ሁሉ፣ እንደገናም ላጋጠመን ችግር ኮሮናም ሆነ ሌላ የህዳሴ እሱም የተጻፈ ነው መጽሐፍ ቅዱስ ውስጥ። ሰዎች ይወራጫሉ እንጂ እሱም የተጻፈ ነው። ማንም አይነካም። ይቀጥላል። ለኢትዮጵያ እድገት የሚውል ነው። ብዙዎች በዚህ ላይ ተሰልፈዋል። ገንዘብ በማዋጣት፣ በስራ፣ በማንኛውም። ከኛ ግን ከቤተ ክርስቲያን ግን የሚጠበቅ ነገር አለ። ለዚህ ለሚደክሙ፣ ለሚሰሩ ሁሉ ልናደርግ የሚገባን ነገር አለ። ከኛ የሚገባ ነገር ያለማቋረጥ መጸለይ ነው። ለእግዚአብሔር ማስታወቅ ነው። ስለዚህም በጸሎት እንቀጥላለን። እኛ ክርስቲያኖች፣ ቤተ ክርስቲያን በኢትዮጵያ ውስጥ ለዚህ ለሀገራችን ጉዳይ በጸሎት ትቀጥላለች። መቀጠል ብቻ ሳይሆን ትተጋለች። እግዚአብሔር ኢትዮጵያንና ኢትዮጵያውያንን ይባርክ። እንጸልያለን። አሁን ከጸለይን በኋላ ጥያቄ ካላችሁ ልትጠይቁ ትችላላችሁ። እንጸልያለን። እግዚአብሔር የሰማይ የምድር ጌታ፣ እግዚአብሔር ታላቅ ነህ። እግዚአብሔር ገናና ነህ። እግዚአብሔር ድንቅ ነህ። ስምህ ድንቅ ነው። ስምህ ኃያል ነው። አንተ ደግሞ አምላካችን ነህ። እናመሰግንሃለን። እግዚአብሔር ሆይ፣ ስምህን እንጠራለን በእምነት። በዙፋን ላይ ያለኸው ወደ ምድራችን እንድትመለከት እንጸልያለን። ጌታ ሆይ፣ አንተ ታስፈልገናለህ። አንተ የኢትዮጵያ አምላክ፣ አንተ ታስፈልገናለህ። ተጨንቀናል። ጠላት እያወከን ነው ያለው። እግዚአብሔር ሆይ ድረስልን። ያወከንን ጠላት በኢየሱስ ክርስቶስ ስም እንቃወማለን። ከምድራችን እንድትለቁ እናዛችኋለን። የጨለማ ኃይላት ስራችሁ ሁሉ የፈረሰ ይሁን። እቅዳችሁ ሁሉ የፈረሰ ይሁን። በምድራችን ላይ ለእኛ ለኢትዮጵያውያን የደገሳችሁ ድግስ የፈረሰ ይሁን። የጨለማን ኃይል ሁሉ እናፈርሳለን። ክፉን ሁሉ እናፈርሳለን። ለቃችሁ ወደ ጥልቁ ሂዱ። ኮሮና የተወገደ ይሁን ከምድራችን። የኮሮና መንፈስ የተወገደ ይሁን። ከሰይጣን ነውና ከነበሽታ ወደ ጥልቁ ግባ፣ ወደ እሳት ውስጥ ግቡ። በኢየሱስ ክርስቶስ እንቃወማቸዋለን። ምድራችን ነጻ ትሁን ከዚህ ወረርሽኝ በሽታ። በምድራችን ላይ ሰላም ይሁን። ሰላምን እናውጃለን። እግዚአብሔር ሆይ እንድትረዳን እንጸልያለን። ይቅር እንድትለን እንጸልያለን። በድለናል። እኛ ኢትዮጵያውያኖች በድለናል። ይቅር በለን።
በዚህ ጉዳይ ላይ ብዙዎች በፊት ያለቅሳሉ። ታውቃለህ አንተ። እግዚአብሔር ፈውሳችን የፈጠነ ይሁን፣ ሰላማችን የፈጠነ ይሁን፣ ለእኛ ይቅርታ የፈጠነ ይሁን። አንተ እኮ ለእኛ ልዩ አባት ነህ። አንተ እኮ የኢትዮጵያ አምላክ ነህ። እናንተ እስራኤላውያኖች አልክ፣ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን አልክ። ጌታ ሆይ፣ እኛ እኮ ለአንተ ልጆች ነን፣ የቃል ኪዳን ሕዝቦች ነን። እግዚአብሔር ሆይ፣ ይህ እልቂት እንዲቆም፣ ይህ ወረርሽኝ እንዲቆም በኢየሱስ ክርስቶስ ስም እጸልያለሁ። ፈጥነህ እንድትደርስልን በኢየሱስ ክርስቶስ ስም እጸልያለሁ። እንድትፈውሰን በኢየሱስ ክርስቶስ ስም እጸልያለሁ። የታመሙ ሁሉ እንዲፈወሱ፣ በዚህ ወረርሽኝ በኮሮና የተያዙ እኔ አዝዛለሁ በጌታ በኢየሱስ ስም ነፃ እንዲሆኑ። ይህ ቫይረስ በሰውነታቸው ላይ በመንፈስ ቅዱስ ኃይል የተቃጠለ እንዲሆን እጸልያለሁ። ባላችሁበት ቦታ የእግዚአብሔር መንፈስ እንዲነካችሁ፣ የእግዚአብሔር የፈውስ ኃይል እንዲነካችሁ በኢየሱስ ክርስቶስ ስም እጸልያለሁ። ይችላል እግዚአብሔር። እግዚአብሔር ፈዋሽ ነው። እኔ አምላካችሁ ፈዋሻችሁ ነኝ ያለን እግዚአብሔር፣ ስሙን የሚጠሩ ሁሉ ይፈወሳሉ። ስምን እንጠራለን በሕዝባችን ላይ፣ በታመሙ ሕዝቦች ላይ ስምን እንጠራለን። በወገኖቻችን ላይ ስምን እንጠራለን። በኢትዮጵያ በምድራችን ላይ ስምን እንጠራለን። እግዚአብሔር ሆይ ፈውሰን። በኮሮና የተያዙ ሁሉ ይፈወሱ። በዚህ በኢትዮጵያ የተያዙ ይፈወሱ። በዓለማት ሁሉ እግዚአብሔር ሆይ በዚህ ችግር ያሉ ጌታ ሆይ ብዙዎች ሞተዋል፣ ብዙዎች አልቀዋል። በአውሮፓ ከባህር ማዶ ወዲያ አሁን የታመሙ እንዲፈወሱ እንጸልያለን። በኢየሱስ ክርስቶስ ስም እንዳይሞቱ እንጸልያለን። አሜሪካኖች እንዳይሞቱ እንጸልያለን። አውሮፓኖች እንዳይሞቱ እንጸልያለን። የታመሙ እንዲፈወሱ እንጸልያለን። ጌታ ሆይ በኤዥያ ያሉ፣ በሩቅ ምስራቅ፣ በመካከለኛ ምስራቅ ያሉ ጌታ ሆይ በፍጹም ነፃ እንዲሆኑ እንጸልያለን፣ እንዲፈወሱ እንጸልያለን። ይህ ወረርሽኝ እንዲነሳ፣ ጠላት ከዓለማችን ሁሉ እንድትወገድ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም ወደ ምድራችን ስንመለስ ምድራችን ነፃ ትሁን። የተሸበረው ሕዝባችን ሰላም እናውጃለን። ሰላም፣ የእግዚአብሔርን ሰላም እናውጃለን። ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ አይደለም አለ ጌታ ኢየሱስ። ይኸውም ደግሞ ተጽፏል በዮሐንስ ወንጌል 14 ላይ። ሰላም፣ የእግዚአብሔር ሰላም፣ የእግዚአብሔር ሰላም ለእኛ ይሁን። ያወከን ሁሉ የተመታ ይሁን። ምድራችንን በተለያየ አቅጣጫ የሚቋቋም የጠላት ኃይል ሁሉ የተመታ ይሁን። በአየር ላይ የሞላችሁ ሁሉ ውደቁ። ቤልዘቡል፣ የአየሩ ጋኔል በኢየሱስ ክርስቶስ ስም በምድር ላይ ያላችሁ፣ ሰማይ ላይ ፈዛችሁ የቀራችሁ የምታውኩ በጌታ በኢየሱስ ስም የወደቃችሁ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ሆይ ስምህን ጠራን። በምድራችን ላይ መልካም አድርገለን፣ ይቅር በለን፣ ፈጥነህ ድረስልን። እግዚአብሔር ሆይ ኢትዮጵያ ያንተ ናት። አንተ የኢትዮጵያ አምላክ እግዚአብሔር፣ አንተ አምላካችን ነህ። እናመሰግንሃለን። የተራቡትን ሁሉ፣ በተለያየ ችግር ውስጥ ያሉትን ሁሉ አስባቸው። በተለይም አገልጋዮችህን ጌታ ሆይ፣ ወንጌል ሰባኪዎችን፣ ያንተን ጌታነት ያንተን አዳኝነት ሲያውጁ የነበሩትን፣ አሁን ግን በዚህ ችግር ምክንያት የተቸገሩትን ሁሉ ታስባቸው ዘንድ እንጸልያለን። ትጎበኛቸው ዘንድ እንጸልያለን። ትባርካቸው ዘንድ እንጸልያለን። ጌታ ሆይ ወደ ቀድሞ ሰላማችን እንድትመልሰን እንጸልያለን። ቤተ ክርስቲያን ሁሉ የአምልኮ ቦታዎች ሁሉ ተዘግተዋልና እንዲከፈቱ እንጸልያለን። አንተን ማምለክ እንድንችል እንጸልያለን። ክብር ሁሉ በሰማይ በምድር ላንተ ይሁን። እናከብርሃለን፣ እናመሰግንሃለን፣ ከፍ እናደርግሃለን። በጌታችን በኢየሱስ ክርስቶስ ስም አሜን።